አንድ ልብ ውስጥ ሁለት ነገሮች በአንድ ጊዜ ሊሰበሰቡ አይችሉም። አላህን ማመፅና ቁርአን፣ ዲንና
እና አንድ ሰው ውሸታም ሊባል የሚችለው የሌለ መረጃ ሲያመጣ ነው። በሬ ወለደ የሚል ሰው ነው እንጂ እንደዚህ አይነት መረጃ የሚሰጣችሁ ሰው አይደለም። ውሸታምና እውነተኛን ለይታችሁ እወቁ። ከመሳደብ ይቀድማል ማለት ነው። እና አድምጡ። ይኸው የሞተው ወንድማችን ይሄ ነው። ፍትህ አልተገኘለትም። ሲያሳዝን። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የዘይና ቤተሰቦች እንደምናችሁ ሰላም ናችሁ? አልሐምዱሊላህ ከኔ ሁሉ ሰላም፣ እንዲሁም ክርስቲያን ወገኖች ሰላም ብያለሁ። እና እንዳልኳችሁ ነው፣ አንድ ሰው ውሸታም ሊባል የሚችለው የሌለ ነገር ፈጥሮ ሲያወራ ነው እንጂ ያለን ነገር ሲያወራ አይደለም። ይህንን ያቀረብኩበት ምክንያት አለኝ። እናንተ ያሰባችሁትን ሳይሆን እኔ ደግሞ ለሰው ይጠቅማል። አንድ ሰው ሚዲያ ከተጠቀመ ድረስ፣ የትኛውም ሚዲያ ማለት ነው፣ social media ሲጠቀም ጥሩ ነገር ማስተላለፍ አለበት እና ይሄ ደግሞ ለወጣቶች ይጠቅማል ብለን ነው እንጂ ወደ ሚዲያ ያመጣ ነው። እኛ ዶላር ለመልቀም ምናምን አይደለም። እኛ ገና ዶላር ምን እንደሆነ አላወቅነውም፣ አልቀመስንም። እንግዲህ ከቀመስነ በኋላ እንዴት እንደምንሰራ አላውቅም እንጂ እናንተ እንደምትሉት ያሰክራል፣ እንዲህ ይላል። ሰው አጠቃቀሙ ነው ወይ ደግሞ ሰው የሚያቀርበው ነገር ነው እንጂ እናንተ በሰጣችሁት comment አይደለም። እኔን አሸማቃችሁ እኔን ሰድባችሁ ምንም የምታገኙት ለውጥ የለም። አዋቂ ሰው ማለት ነው አይሳደብም። በነገራችሁ ላይ አዋቂ ሰው ይመክራል። ሰው ሲያጠፋ ተው ይሄ ልክ አይደለም ይላል። እኔ ምን አጠፋው ነው አሁን ለምሳሌ እናንተ ስህተት ነው ብላችሁ ያሰባችሁት ነገር እና ሊላህ ወይና ኢለይሂ ራጂዑን ነው የሚለው እንጂ record ኡ አይደለም። 100% አይ ነው። ግን እኔ ያቀረብኩበት ምክንያት ምንድን ነው? እስቲ ምን አስባ ነው ያቀረበችው ብላችሁ understand ማድረግ አልቻላችሁም። ለስድብ ነው የሮጣችሁት አንዳንድ አሽቃባጮች ማለት ነው። እና ይሄ ልጅ ሳያሳዝናችሁም? ይሄ እኔ የሞተ ሰው ፎቶ መጠቀም አልፈልግም ነበረ በነገራችሁ ላይ፣ ግን እናንተ ደግሞ ያው ያላወቃችሁ ልጆች ካላችሁ ብዬ ነው። ይሄ ወንድማችን ከስደት ወደ ሀገር ገብቶ ነበረ። የየመን በረሃ ተንከራቶ ያ ሁሉ አልፎ ወደ አገራችን ገብቶ ነበረ ማለት ነው። እና በሴት ነው የተጣሉት እንደተባለው፣ በሴት ተጣልተው መጀመሪያ ያው ፈንክቶት ይመጣል። ሟች ይፈነክተዋል፣ ያን ገዳይም ማለት ነው። ገዳይን ከፈነከተው በኋላ እስር ቤት ትንሽ ታስረው ተለቀቁ። ከዛ አባት ለምን ተፈንክተህ ትመጣለህ? ለምን አትገድለውም ነበር ብሎት ወኔ ሰጠው። ከዛ ሄዶ ገደለው ማለት ነው። በሌሊት ከቤቱ ተጠርቶ በእናት በአባቱ ቤት ተጠርቶ ነው እንግዲህ በሌሊት የተገደለው ይህ ልጅ ማለት ነው። አያሳዝናችሁም? እሺ ለሰው ልጅ የምታዝኑ ከሆነ አብዲ እንዳሳዘናችሁ ለምን ይህ ልጅ አላሳዘናችሁ? ፍትህ አላገኘም። እንኳን አብዲ ተጠርጣሪው አብዲ አይደለም ያ ገዳዩ ራሱ ተፈቷል ነው የሚባል ነገር የሰማ ነው ማለት ነው። እና ለምን ለሱ ሳላዘናችሁለትም? ለሱስ ቤተሰብ የለውም? አሁን እንደዚህ ስትሉ አይሰማቸውም ለሟች ማለት ነው። እኔ እኮ ለማንም አድልቼ አይደለም እዚህ ጋር የመጣሁት አይደለም የነበረው እንትኑን፣ ግን ወጣቶች ከእንደዚህ አይነት ነገር እንድትሪቁ፣ ዘረኝነትን፣ ሰው መግደልን፣ ሀራም ነገር ያኔ በትክክል አግቡ፣ በቃ በትክክል ውለዱ። አላህ የሰጠን እኮ እዚህ ምድር ላይ በትክክል እንድንኖር ነው እንጂ እሱን እያመፅን ወይ ደግሞ በቃ የሆነ ሰው ከሰው ተራነት መውጣትን አይደለም። ያኔ ሚዲያ እስከተጠቀማችሁ ድረስ ጥሩ ነገር ለማቅረብ ከዘረኝነት ምናምን የጸዳ መሆን አለበት ማንኛውም ነገር ማለት ነው። ከፖለቲካ ያኔ እኛን አይነካካንም ኢንሻአላህ። አሁንም ሚዲያዬ እኔ ለሰዎች ይጠቅማል ብዬ የማስበውን ነገር አቀርባለሁ። ገባችሁ አይደለ? እናንተ አንዳንድ አሽቃባጮች ሴቶች ማለት ነው ስላቀረባችሁ፣ comment ስለጻፋችሁ፣ እኔን አሸማቃችሁ እንትን ልትሉ የሞከራችሁ I don't care። እናንተ ወይ የኔ ስራ አልሰራም የመዳም ቤት ካብዶኛል ብለሽ ኢጃዛ ቤት የተቀመሽ ትሆኛለሽ። እንደዚህ comment ስር መጥተሽ እየተሳደብሽ ያለሽው ስራ ያጡትን አይደለም። ስራ ለስራ ብለው ፈልጎ ያጡትን ሴቶች አይመለከትም። ግን አንዳንድ ሰገጤ የሆናችሁ እኔ ሰገጤ ከማለታችሁ በፊት እናንተስ፣ እኔማ መዳም ቤት አንገቴን ደፍቼ ነው የምሰራው። ይገርምሻል። ስንት እኔ እኔን አይነቱ አይደለም ሰገጤ የሚባለው። ቲክቶክ ላይ ወጥቶ ልብስ ለብሶ ሜካፑን ተቀባብቶ ምናምን ወንዶች የሚፈትን ምናምን፣ እኔ አንገቴን ደፍቼ ስንት ኃላፊነት ያለብኝ ሰው ነኝ። ለእናንተ comment ቦታም ሰጥቼው ሳይሆን ግን ገርማችሁኝ አንዳንድ የሚያከብሩኝና ማከብራቸው ቤተሰቦቼ ስላሉ ለእነሱ ብዬ ነው፣ ካላወቁ ብዬ ነው። እሺ ማች ወንድማችን አያሳዝንም ወይ? በአጭሩ አልቀርም ወይ? ለምን አታዝኑለትም? እሺ ለሰው የምታዝኑ ከሆነ አብዲ ሰው ነው፣ ማች እንስሳ ነው ያኔ ወይስ ምን አስባችሁ ነው? ምን ማለት ፈልጋችሁ ነው? እስቲ ቆይ ይህ ምን አመለክታል? አንቺ ይጥፋሽ፣ አንቺ እንዲህ በልሽ፣ አፈርቢ። አላህ ቀዳይና ቀደሬ ከደረሰች ወላሂ እናንተ ስላላችሁ ሳይሆን ባትሉም ሞታለሁ። እንዲህ ጥይት እንዲህ እንዲህ ሊተኮስብኝ እንትን ብሎብኝ ማለት ነው። እኔ አጀሌ ካልደረሰች አልሞትም። አይገርማችሁ? ሁሉም ነፍስ ሞት ትቀምሳለች። ማንም እዚህ ምድር ላይ የሚቀር የለም። እና ጀሀነምም የምንበዛው ሴቶች በምን ምክንያት መሰላችሁ? አንደኛ በምላሳችን ነው። ምላሳችን፣ ወንዶች እኮ አይሳደቡም። ወንድ እኮ ጨዋ ነው። እንትን ብሎ ነው ያኔ የሆነ ነገር እንትን ሲል ወይ በዝምታ ያልፋል ወይ ደግሞ የሆነ ነገር አድምጦ ነው። አንዳንድ እንትን ያላሉ ወንዶች ቢሆን እንጂ ወንድ እንደዚህ እንደ ሴት አይሳደብም። ሴቶች ግን በቃ ምላሳችሁ ላ ሐውለ ወላ ቁወተ ኢላ ቢላህ አጥንት ይሰብራል። አጥንት ምላስ ስጋ የለውም፣ ጥይት ነው በቃ ጥይት የአንዳንድ ሴቶች ምላሳችሁ ማለት ነው። እኔማ አልሐምዱሊላህ እስከ ዛሬ ምንም አልተሰደብኩም፣ ምን አላልኩም። አሁን በዚህ በአብዱ ነው ምንም አታመጡም እናንተ እኔን ማሸማቀቅ እኔን መስደብ ምናምን እንትን ከሜዳ እናጠፋታለን ወይ ምናምን ብላችሁ ነው መሰለኝ። የሆነ አላውቅም። ሰገጤ የሚባል ሰው አታውቁማ። ሰገጤ ማን እንደሆነ አታውቁማ። ሰገጤማ ስንት አይነት ሰገጤ የሚባሉ ሰዎች አሉ። አፈርም ብበላ ምንም ብል በጣም የሚሳስሉኝ ቤተሰብ አለኝ። አልሐምዱሊላህ። እናንተ ለአብዱ ካዘናችሁ ሰው መሞቱ ነው ያስደነግጣችሁ አይደለ? ያልሞተውን ሰው ሞተ ብላችሁ በራሳችሁ እንትን ስለፈጠራችሁ። ስለዚህ ለእኔም ደግሞ እንደዚህ የሚደነግጥልኝ ቤተሰብ አለ። ገባሽ? እና ደግሞ ልኖርላት በጣም እዚች ምድር ላይ በጣም ልኖር ከሚያጋጉኝ ነገሮች አሉ። አንድ ልጄ ናት። ልጅ አለኝ አልሐምዱሊላህ። አንቺ የሰው ባል እየጀነጀንሽ ይሆናል እኮ የኔ አንዳንድ ሴቶች አላችሁ አይደል እንዴ? አናቃችሁ የሰው ባል እየጀነጀናችሁ ከኢትዮጵያ እያመጣችሁ የሞቀ ቤት ብታፈርሱ ስንቶቻችሁ አላችሁ? ኢጃዛ ቤት ቁጭ ብላችሁ ስራ የላችሁም፣ ግን ወንድ እየጀነጀናችሁ የምትኖሩ ማለት ነው። አላማ ቢስ ሆናችሁ። እኛ ግን ባይከፍለንም ወጥተን ዩቱብ መስራት ሀራም ቢሆንም ለሙስሊም ሴት አይፈቀድም። አይ ነው ግን እኛ የርዝቅ ፍለጋ ነው እዚህ የመጣ ነው እንጂ ሰውን ለማዋረድ ሰውን ለማንቋሸሽ ምናምን። ሚዲያ እስከተጠቀምሽ ድረስ ሚዲያ power አለው። የተራቡ ሰዎች፣ የታመሙ ሰዎች ሊረዱ የሚገባው ያኔ power አለው። በቃ ሚዲያ በሚዲያ አቅርበሽ ነው ያን ነገር እንዲረዱ እንዲታከሙ የምታደርጊው ጎበዝ ከሆንሽ ያን ነገር እና አንቺ አላህ በሰጠሽ አእምሮ እንደኛ ማለት ነው። እኛ ይኸውና ተጋፍጠን ከመዳም ቤት ስራ ስንት ነገር አልፈን ነው ለዚህ ሚዲያ እንትን ልንል የቻልነው። አልሐምዱሊላህ ኮርቼበት አይደለም። ይሄ አላህ በሰጠሽ እውቀት ስሪበት። ከመሳደብ ሰው እኮ የሚሳደበው ባዶ ጭንቅላት የሆነ ሰው ነው። በዲግሪ የተመረቀ፣ በስድብ ዲግሪ የተመረቀ ሰው ነው። ባዶ ጭንቅላት ደደብ ደንቆሮ የሆነ ሰው ነው የሚሳደበው። አዋቂ አይሳደብም። አዋቂ ሰው ሲያጠፋ ከሰው ስህተት ከብረት ዝግት አይጠፋም። እኔም ላጠፋ እችላለሁ። አዎ አላጠፋም አይደለም እኮ፣ ግን ያቀረብኩት ሀሳብና እናንተ የሰጣችሁት አስተያየት ምንም ሰማይና ምድር ነው እና ሰው ሊያሳዝናችሁ ይገባል። ይሄ ልጅ የሞተውም ልጅ እርር ድብን ሊያደርጋችሁ ይገባል። እኔ እኮ ለአብዲ ብቻ አዝኛ አይደለም እዚህ የመጣሁት። ያም ልጅ በጣም አሳዝኖኛል። ገባችሁ? አብዲን ግን በጥሩ ነገር ስለምናውቀው ሚዲያ ላይ ለተራቡት ስለሚደርስ፣ ለተቸገሩ ሰዎች፣ ለታመሙ ሰዎች ስለሚደርስ እና ለመስጂድ ቁርአን ሲገዛ ምናምን ጥሩ ነገር ሲሰራ ነው እያየነ ነበረው እና ከጀርባ ምን እንደሚያደርግ አናቅም። Personal ህይወቱ አናቅም። ግን ሀራም አልሰራም ብሎ ግን አግብቶ ነበር ማሻ አላህ። እና ወጣቶች ከእንደዚህ አይነት ነገር እንድትቆጠቡ፣ ሚዲያ አብዛኛው የሚጠቀሙት ወጣቶች ናቸው።
ይሄ ምንም ጥርጥር የለውም። እና እናንተ ደግሞ የምታሽቃብጡ አንዳንድ ሴቶች አደብ ያዙ ማለት ነው። ሰገጤ ማን እንደሆነ ለይታችሁ ወቁ። መጀመሪያ ያው ሰገጤ ማለት የሚሳደብ፣ ሰውን ለማንቋሸሽ የሚሮጥ ምናምን ምናምን፣ በቃ እንደዛ አይነት ሰው ነው ሰገጤ የሚባለው። እኔን አይነቱ አይደለም። እና ይሄ ልጅ በአጭር የቀረ ወንድማችን ነው። አላህ ሀቁን አውጣለት። አላህ የጀነት ሙሽራ ያደርገው። አው እና ወንዶችንም ሴቶችንም እንትን ስትሉ፣ ወንድም ሴትን ሲያፈቅር አፈቀርኩ ብሎ በሀራም ሳይሆን በሀላሉ ያግባ ይኖር፣ ሴቷም እንደዛው። ስለዚህ በሀራም ነገር አትጣሉ፣ በሀራም ነገር አትገዳደሉ ለማለት ለማስተላለፍ ነው እንጂ እኛ ያሰብነው ሌላ ነገር አይደለም። የዶላር ጡረተኞች፣ YouTuber ጡረተኞች ማድርሹ እንደው ጎበዝ ናቸው፣ ሀራም አይስሩ እንጂ ማለት ነው። ስንት አሉ እኮ prank የሚሰሩ፣ ውሸትን ፈጥረው የሚያመጡ፣ በትዳራቸው የሚማሩቱ ስንት ስንት እያለ፣ ዘረኝነትን፣ የሰውን ሰውን ግደሉ የሚሉ፣ የሚሰብኩ፣ ሰላምን የሚበጠብጡ፣ የሀገር ሰላም የማይፈልጉ ሰዎች ጋር ሄዳችሁ ተሳደቡ እስቲ ጎበዝ ከሆናችሁ እንጂ እንደዚህ ጥሩ መረጃ የሚሰጣችሁ ተጠንቀቁ፣ ከሌባ ከመጥፎ ጓደኝነት ራቁ የሚላችሁ ሰው እንደውም ሄዳችሁ ማበረታታት ነው እንጂ ሰላም ስበኩ፣ ቤታችሁ ሰላም፣ በቃ ለዓለም ሰላም ስበኩ። በቃ ሰላም ነው የሚያዋጣው እዚህ ምድር ላይ ስንኖር። አይኖ ተቃራኒ ነገር እንዳለ አውቃለሁ። ጥሩ ነገር ይዘሽ መጥተሽ ተቃራኒ ነገር ማለት አለ እኮ። አስተያየት ሰው የመሰለው ነው የሚጽፈው፣ ግን የመሰለንን ከምንጽፍ በቃ ነገሩን አዳምጠን ለዛ ነገር መልስ መስጠት ነው እንጂ ሰውን ሰድበን ምንም የምናመጣው፣ እንደውም እልክ ነው የምናስይዘው ያን ሰው። እኔ ለሚያከብሩኝ ሰዎች ናቸው አሁን ተጠርጣሪ ብዬ አብዱን thumbnail ነው የቀየርኩት እንጂ ለእናንተ ለተሳዳቢዎች አይደለም። ተሳዳቢዎቹማ በአናታችሁ ተተከሉ። እኔ ለእናንተ ቦታም የለኝም፣ ቦታ ማለት ነው መስሏችሁ ነው። እና ሰውን ከመስደብ፣ ሰውን ከመተቸት ቆም ብሎ ነገሩን ማጤን ተገቢ ነው። ገባችሁ? ሰውን ዝም ብላችሁ ዘላችሁ የሰውን እንትን አትሳደቡ። ያን ሰው ስንት ነገር እንደሚሰራ፣ ስንት ኃላፊነት እንዳለበት አታውቁም። የሰው ማንነት ሳታውቁ ስድብ፣ የስድብ ናላ። አላሁ አክበር። አላህ ለእኔ ሜዳ ይስጠኝ፣ ለእናንተ ሜዳ ይስጣችሁ። አታሽቃብጡ። በየቦታው እየሄዳችሁ አታሽቃብጡ። በጊዜ ተጠቀሚበት። አግቢና ውለጂ። አትጀናጀኝ፣ አትጃጃይ። በቃ የሰውን ባላጀነጅ ነው። ወንዶችን እየፈተናችሁ እንትን የምትሉ ሴቶች ናቸው አሁን እዚህ እየመጣችሁ የምትሳደቡት፣ ስራ ፈቱላ ማለት ነው። እና ለእናንተ ቦታ አልሰጣችሁም። አይገርማችሁም? እና ለምታከብሩኝና ለመወዳችሁ ለምትወዱኝ አላህ ሁሉን ነገር ሰላም ያደርግላችሁ ያድርግ።